በዚህ የቀሪ ምርጫ ከተሳተፉት መካከል ከዚህ ቀደም በትጥቅ ትግል የምናውቃቸው ፓርቲዎች
ምርጫ ቦርድ ከህወሀት ጋር ሲያደርግ የነበረውን ክርክር መቼስ የምንረሳው አይደለም።
የራሱን ጉዳይ በራሱ መወሰን የሚችል
ህዝብ በመረጠው ወካይ እንዳይተዳደር፣ ውክልናም እንዳያገኝ
በታማኝነት ቀጣይነት ያለው እንዲሆን ለማድረግና ለመስራት
የፖለቲካ ፓርቲዎች በተመሳሳይ የትጥቅ አደረጃጀት ሲኖራቸው ምን ያክል የከፋ እንደሆነ፣
ይህንን የሚቋቋም ኢኮኖሚ እንዴት ነው የምንገነባው የሚሉ
ኢትዮጵያ የዓለምን ሸክም እየተሸከመች ነው የሚለውም የዲፕሎማቶች ወግ ከዚህ የሚነሳ ይመስለኛል።
ከውትድርና እኩል ዓለምን እያከራከረ ያለው የአረንጓዴ አሻራ ጉዳይ ነው።
በደንብ የዲፕሎማሲ ስራ መስራት አለብን ብዬ አምናለሁ።
ጥያቄው ነገሩ የረጅም ዘመን ስራ ነው።
ሱዳናውያን በዚህ ሰዓት አሁን እየተነጋገርን ባለብን ሰዓት በ10 ሺዎች ስደት ላይ ነው ያሉት። ሌሎች በ10 ሺዎች ህይወታቸውን አጥተዋል።
በትልቁ ደግሞ በንጹሐን ላይ የጅምላ እርምጃና ግድያዎች እየተፈጸሙ ነው በተፋላሚዎቹ በኩል የሚሉ።
የሱዳን case in-house ችግር ነው። In-house መፍትሄ ነው። ሌላ ሰው ከገባ ችግር ነው።
We are all.